አትለፍ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ቡርካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛው። ስለዚህ አጭር ጸሎት እግዚአብሔር በቃሉ እንዲያስተምረን ከነጋር እንጸልይ እንጸልይ። አንገቶቻችንን ዝቅ አድርገን በእምነት እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስለሰጠን እድል ክብር ላንተ ይሁን። በቃል ተናገረን፣ በምትናገረን ቃል ማስተዋልን ስጠን። ስለሰማን ከፍ በል። በኢየሱስ ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ከትላንትና ጀምሮ በኢትዮጵያ ላይ እየተወራ ያለው ነገር ለማውራት ነው የወጣሁት። ምክንያቱም አንዱ አንዱ የራሱን ሐሳብ ይዞ ይወጣል። ተምረናል የሚሉ ሰዎች የራሳቸውን እውቀታቸውን ሊዘረዝሩ ይወጣሉ። ከእውቀት የበለጠ ደግሞ የእግዚአብሔር ቃል ለእኛ የሚያስረዳን እኛ በእውቀታችን እየሆነ ያለው ነገር መርምረን የእግዚአብሔር ነገር የሚደርስ ሰው የለም። የሚደረገው ነገር በምድሪቷ ላይ ከማየት ውጪ እኛ ይሄ ለምን ይሆናል በሚለው ዝርዝር ውስጥ ለመግባት ከእግዚአብሔር ቃል መነሻ ማድረግ ነው እንጂ እዚሁ ከዛች እየተነሳ ከዛ ሀገር እየተነሳ እንደዚህ ይሆናል ተብሎ ለሰዎች ምንም አይነት ግራ በማይገባን ሁኔታ የእግዚአብሔር ቃል ያስረድናል። ስለዚህ በምድሪቷ ላይ የሆነ ስላለው ነገር ከዚህም በፊት በኢትዮጵያ ላይ እየሆነ ያለው ነገር እኛ እንድንጠነቀቅ እንድንዘጋጅበት ዘመኑ መጨረሻ እንደሆነ እንደተቃረበ ጌታችን ሊመጣ አካባቢ ምን እንደሚከሰት ምን እንደሚሆን ለሰዎቹ ግራ በማይገባቸው ሁኔታ ላልተዘጋጁ እንዲዘጋጁበት ስለዚህ የሚመጣው ነገሮች ነው። ስለዚህ እግዚአብሔር ቃል አንድ ስፍራ አነባለሁ። ማቴዎስ ወንጌል ምዕራፍ 4 ከቁጥር 7 በኢየሱስ ስም አነባለሁ። እንዲህ ይላል፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። በተለያየ ስፍራ ረሃብ፣ የመሬት መንቀጥቀጥ ይሆናል። ይሄ ሁሉ ግን የምጥ መጀመር ነው። ይሄ ሁሉ ግን የምጥ መጀመር ነው ብሎ ይነግረናል። አሁን ሰዎች አንዳንዱ ግራ ተጋብተው ለሚጠይቁት ጥያቄ መሬት መንቀጥቀጡ ከምን ተነሳ ሲባል ያ የሚጠይቀውም አካል የእግዚአብሔርን ቃል አቅም ማለት ነው። እንዴት አቅም ምንድን ነው መነሻ ብሎ ተምረናል የሚሉ እውቀት አለን የሚሉ ምንድነው ይጠያየቃሉ። ከየት ነው መነሻ ይላሉ። መነሻ ከእግዚአብሔር ቃል ነው። ዛሬ ስማ፣ ከእግዚአብሔር ቃል ነው። ጌታ ያለው ቃል እየተፈጸመ ነው። ዛሬ ተዘጋጅ። ያልተዘጋጀ በቀልድ ዘመንህን እየጨረስክ ያለ ሰው ዛሬ ተዘጋጅ። ከጨለማ ስርዓታቸው ውጡ። ዛሬ ተዘጋጅ። ሌባ ሌብነቱን ያቋርጥ። አመፅ የምትሰራው ንስሐ እንድትገባ ነው ጥሪ የሚመጣው። በተለያየ ስፍራ የጦርነት ወሬ ትሰማላችሁ። መሬት መንቀጥቀጥ ታያላችሁ። ይሄ መሬት መንቀጥቀጡ ማይቀር ነው፣ ማይቀር ነው። አንድ ሀገር የሆነው አንድ ሀገር አይሆንም አይባልም። በተለያየ ስፍራ ብለዋል። በተለያየ ስፍራ ስል በተለያየ ስፍራ ተንቀጥቅጦ ሰዎችንም ይፈጃል እኮ መሬት ተንቀጥቅጦ። ይህንን ይወቅ። ካልተዘጋጀ ትዋጣለህ፣ አትቀርም። ግን አንተ ጌታ ላወቅከው የእግዚአብሔርን ቃል ለምታውቅ ሰው በመሬት ተውጠ አትሞትም። አንተ ቃል ኪዳን አለ ለማ ላንተ የእግዚአብሔር ቃል ትንቢተ ሚልክያስ ምዕራፍ 4 ከቁጥር 1 ላይ ይናገራል። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል፣ ትዕቢተኞች ክፉ የሚያደርጉ ሁሉ ገለባ የሚሆኑበት ቀን ይመጣል ይላል። ወረድ ብሎ ምንድን ነው የምናገረው? አንተ ግን እናንተ ግን እኔ ለምትፈሩ የጽድቅ ፀሐይ ትወጣለች በክንፎቹም ፈውስን ይይዛ ይላል እንጂ አንተን ያቃጥልሃል አይልም። አንተ ላመንኮ በእሳት ውስጥ ስታልፍ እሳቱ አይበላህም እኮ እያለ እንዴ አይበላህም። በውሃ ውስጥ ስታልፍ ውሃ አንተን አይውጥህም። የሚውጠው አሕዛብን ነው የሚበላ እሳቱ ወናፈኑ የሚፈጀው አሕዛብን ነው። ዛሬ እነግርሃለሁ፣ አትንቀጥቀጥ፣ አትንቀጥቀጥ። ንስሐ ግባ፣ ንስሐ ግባ። አመፅን፣ ክፋት ተው፣ ንስሐ ግባ። ስለዚህ ከምን መጣ መሬት መንቀጥቀጡ ከምን ይመጣል ለምትሉ ምሁራኖች ዛሬ እናስተላልፍላችኋለሁ። ከምን መነሻ ለምትለው መነሻ ተናግሬያለሁ። ማቴዎስ ወንጌል ምዕራፍ 24 ከቁጥር 7 ላይ ነይ አባታችን ፈጣራችን አምላካችን የተናገረው ቃል ነው። ቃሉ ከዚህ መረዳት ውጪ ምንድነው ሌላ የምንረዳው? ተፈጥሮ ዝም ብሎ ሆኗል። እኔ ገርመኛል። ወይኔ ወይኔ ወይኔ። ስለዚህ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ለእኔና ለእናንተ እንድንዘጋጅበት ነው። ያቺ ነፍስ መሬቱ ከዛች አገር ስለተንቀጠቀጠ ሌላ ነገር እየተፈጠረ ስለሆነ፣ ለምሳሌ ከአዲስ አበባ ሐዋሳ፣ ሐዋሳ የተንቀጠቀጠው ከስር ሄዶ ወደ ድሬዳዋ እንደዚህ ሆነ ከምንል ምሁራኖች ነን የምንባል ሰዎች ከምንል ይልቁስ የእግዚአብሔርን ቃል ለትውልዱ ብንነግር እንዲዘጋጁበት። ከዛ መጣ ወደዛ ሄደ ብለን ምን ይዘጋጅ ሰዎቹ? ግን እንደዛ ከምትሉ እግዚአብሔርን የምትፈሩ ከሆነ፣ ፈጣሪን የምትፈሩ ከሆነ፣ እሱን የምትከተሉ ከሆነ ወንጌሉን ለትውልዱ ንገሩ። በሚዲያ ላይ የምታስተላልፉትም መልእክት በእውነት መልካም ይሁንላችሁ። ይሄ ነው ምላችሁ። ስለዚህ ዛሬ ትውልድ የማይቀየረውን ነገር ዝም ብለን አናውራ። እኔ ከእናንተ በልጫለሁ ብዬ አይደለም። እግዚአብሔር የረዳ ሰው ነኝ። የአንደኛ ክፍል ካርድ የሌለኝ ሰው ነኝ። እግዚአብሔር እንዲህ አለ። እግዚአብሔር ጥበብ አለኝ እውቀት አለኝ ብሉትን የሚሉትን ሊያስንቃቸው ምናምንቶቹን መረጠ። ደካማ የሆነው ነገር በለጠ፣ ያልተማረውን መረጠ የምለው እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ዛሬችን መልእክት የሚያስተላልፈው original ኡ ነብይ ከሐዋሳ ነኝ። Original ኡ ነብይ ዘይት የማይሸጥ፣ ውሃ የማይሸጥ፣ አገልግሎ ገንዘብ የማይቀበል ጀግና የእግዚአብሔር አርበኛ ትክክለኛ የሆነ አገልጋይ ሰው ነው። ዛሬ እንደዛ ስላችሁ መብላት አያስፈልግም፣ መጠጣት አያስፈልግም። እኔ ከአንደበቴ የሚወጣ የእግዚአብሔርን ቤት በትክክል ለመስራት እንደዚህ አድርጉ ከማለት ውጪ ለራስ የሚሆነው ነገር እግዚአብሔር ዕለት በዕለት የሚቀለብበትን የሚቀልበኝ እሱ ነው፣ ሰው አይደለም። እሱ ነው የሚተማመነው። እንዲህ አለ እኮ፣ ለሚበላ አትጨነቁ አለ። የሰማይ ወፎች ተመልከቱ አለ። እንደሱ ምንም ነገር የሚሰሩት እንቅስቃሴ የለም፣ ግን የሰማይ አምላኬ ይመግባቸዋል። አንተስ ከነሱ ትሻላለህ እኮ ነው የሚለኝ። ስለዚህ በኢየሱስ ክርስቶስ ስም ለምንም ማልጨነቅ፣ በሄድኩበት የሰውን እጅ የማላይ፣ ትክክለኛውን መልእክትን አስተላልፌ ለነዳጅ ተብሎ ማይሞላልኝ original ኡ ነቢይ ነኝ። ስለዚህ በኢየሱስ ክርስቶስ በተወደዳችሁ አባተ ብሩካን ተዘጋጁ። ዓለም የምትለው ነገር አትስማ፣ የእግዚአብሔርን ቃል ስማ፣ ታመልጣለህ። ጣዖትን ማምለክ ተው። ለብር ብለህ ለሀብት ብለህ ዲያብሎስን አትከተል። ዲያብሎስ የምትከተል ትጠፋለህ። እቶን እሳት ይጠብቅሃል። ኢየሱስ ክርስቶስ ይመጣል። የት ትገባለህ? እናያለን፣ እንዳለን የምታሾፉ እናያለን። በዛ ሰዓት ነው የምንተያየው። ነገር ግን ዛሬ ወደዛ ያልገባችሁ የእነኛ እድል ፋንታቸው መጽሐፍ ቅዱስን ያቃጥሎ መስቀልን ዘቅዝቆ የሚጠብቃቸው እድል ፋንታቸው እቶን እሳት ነው ለዘላለም። ምሕረት የሌለ እኮ ነው። ከእግዚአብሔር ጋር የሚጣሉ ይደቃሉ ተብለዋል። ነገር ግን ዛሬ በኢየሱስ ክርስቶስ መንፈስ ቅዱስ ለምትቀልድ ሰው ምሕረት እንደሌለ እወቅ። አለ ብለህ አታስብ። ስለዚህ አንተ አንደኛው እድል ፋንታ እቶን እሳት ነው። ነገር ግን ወደዛ ለመሄድ ዳደ የምትሉ ካላችሁ እረፉ፣ ንስሐ ግቡ። ለዘላለም ወደዛ አትሄዱ። ዲያብሎስ ተሸንፏል። ሰይጣን ተሸንፏል። አሸናፊ ኢየሱስ ነው። ኢየሱስ ጌታ ነው። መልካም ውሎ መልካም ሌሊት ይሁንላችሁ። ምሽት።